አንድ መንደር የሚኖር ንጉስ ነበር። አንድ ቀን በህልሙ ጥርሶቹን ሁሉ ሲረግፉ ያያል። ህልም የሚፈታ ሰው ያስጠራና ህልሙን ይናገራል። ህልም ፈቺውም በመገረም ይህን ህልም ያየኸው አንተ ነህ? እርግጠኛ ነህ? ሲል ይጠይቀዋል። ንጉሱም አዎ እኔ ነኝ ይለዋል። ቤተሰቦችህ በሙሉ በፊት ለፊትህ ዓይንህን እያየ ይሞታሉ ብሎ ይነግረዋል። በዚህ ጊዜ ንጉሱ በጣም ተቆጣ። ይህን ቀባጣሪ እስር ቤት ወርውሩልኝ ሲል አዘዘ። ትዕዛዙም ተግባራዊ ሆነ። ሌላ ህልምም ፈቺ የመጀመሪያው አይነት በመሆኑ ንጉሱ ተበሳጨ። እሱንም ወደ እስር ቤት ላከው። ሶስተኛ ህልም ፈቺ ተጠራ። እንደተለመደው ህልሙን ተናገረ። ንጉስ ሆይ እርግጠኛ ነህ አንተ ነህ ያየኸው? በማለት ጠየቀው። ንጉሱም አዎን፣ ምን ነው ሲል አትኩሮ ተመለከተው። እንኳን ደስ አለህ በማለት ተናገረ። ለምኑ ሲል ንጉሱ ጠየቀ። የዚህ ህልም ፍቺ ከቤተሰቦችህ ሁሉ ረዥም እድሜ የምትኖረው አንተ መሆንህ ነው። እናም እንኳን ደስ አለህ በማለት በደስታ ተናገረ። በዚህ ጊዜ ንጉሱ ተደሰተ። ለህልም ፈቺውም ስጦታ በመስጠት በክብር አሰናበተው። የንጉሱ እድሜ ከቤተሰቡ በለጠ ማለት ቤተሰቦቹ ቀድመውት ይሞታሉ ማለት አይደለምን? ሆኖም ግን ሀሳቡ አንድ ሆኖ ሳለ የንግግር ስልት መለያየት ብቻ ሊያናድድና ሊያስደስት ችሏል። አስተዋይ መሆን እንዲህ ነው።